እግዚአብሔር እንደወደደና እንደፈቀደ የምንመለከተው ስለ ቅዱሳን አበው ይሆናል። እዚህ ላይ የተወሰኑ አስረጅ እንዲሆኑን የሚጠቅሙ መሰረታዊ ሀሳቦችን አስቀምጫለሁ። ቅዱሳን አበው የምንላቸው እንግዲህ በስነ መለኮት ትምህርት ቅዱሳን አበው ተብለው የሚገለጹ አርእስተ አበው ቀዳሚ ስፍራውን ይይዛሉ። አርእስተ አበው ማለት የአባቶች ሁሉ አባቶች ተብሎ የሚጠሩት 22 ናቸው። እነሱ ላይ ነው የምናተኩረው። በዚህ የትምህርት መርሃ ግብር መጻሕፍት የጻፉትን አባቶች ላይ ሳይሆን የምናተኩረው በሕገ ኦሪት ወይም ሕገ ኦሪት እነዚህ አስርቱ ቃላተ ኦሪት ከመጻፋቸው ተጽፈው ለሰው ልጆች ከመሰጠታቸው በፊት በሕገ ልቦና ዘመን የነበሩ አባቶቻችን የነበራቸውን ቅድስና፣ ንጽህና፣ ሕይወታቸውን የተወሰኑትን በተለይም 22ቱ ላይ አተኩረን እንመለከታለን። ከዚህ ውስጥ ደግሞ ታሪኳቸው በመጽሐፍ ቅዱስ ውስጥ ጎልተው የሚታዩትን ብቻ ላይ ትኩረት አድርገን በዛሬው ትምህርታችን መርሃ ግብር አጠር ባለ መልኩ እንመለከታለን። እንግዲህ አርእስተ አበው ወይም አበው ቅዱሳን አበው የምንላቸው መጻሕፍት ሳይጻፍላቸው፣ መምህራን ሳይላኩላቸው፣ ነቢያት ሳይላኩላቸው፣ እንግዲህ በተለይም ነቢያት በዘመነ ነቢያት ወይም ከነገስታት ዘመን የተነሱ ነቢያት እነ ሊቀ ነቢያት ሙሴ የጻፋቸው አምስቱ ብሔረ ኦሪት የሚባሉ አሉ። እነ ሙሴ ከመነሳታቸው በፊት ነው አብያተ ክርስቲያናት ወይም የማምለኪያ አጸዶች በቤተ ክርስቲያን ደረጃ ወይም ልክ ጠቢቡ ሰለሞን ከንጉሱ ዳዊት ከአባቱ ከዳዊት ዘመን በኋላ ነው ጠቢቡ ሰለሞን ህንፃ ቤተ ክርስቲያንን በሞላላ ቅርጽ ቤተ ክርስቲያን ያነጸው። ቤተ ክርስቲያን ሳይታነጽ ቤተ ክርስቲያን በህንፃ ደረጃ መታነጽ ከመጀመሩ በፊት በሕገ ልቦና እግዚአብሔርን ያመልኩ የነበሩ ቅድስና የነበራቸው ንጽህና የነበራቸው እነማን ናቸው የሚለው ላይ ነው የምናተኩረው። በዚያ ዘመን መጻሕፍት አልተጻፈም። ፊደላት ባልነበሩ ሰዓት እግዚአብሔርን በሕገ ልቦና ዘመን በቃል ብቻ የተላለፈላቸውን ይዘው አጽንተው በትውፊት እግዚአብሔርን ያመሰግኑ ያገለግሉ በቅድስና የጸኑ አባቶችና እናቶቻችንን ቅዱሳን አበው፣ ቅዱሳት እማት ወይም ቅዱሳት እናቶቻችን፣ ቅዱሳን አባቶቻችን ብለን ትምህርታቸውን እንማራለን። ስለነሱ ታሪካቸውን፣ ዜና ነገራቸውን ከመጽሐፍ ቅዱስ አንስተን እንመለከታለን ማለት ነው። እንዲሁም በስነ ፍጥረት በመመራመር ፈጣሪያቸውን አምነው እርሱ የሚሰራውን እርሱ የሚወደውን ስራ የሰሩ ናቸው። እኒህ ቅዱሳን አበው የምንላቸው እግዚአብሔርን የተረዱበት ያወቁበት እግዚአብሔርን ፈልገው ያገኙበት በእምነት ነው እንጂ መጻሕፍት አልተጻፈላቸውም፣ ነቢያት አልተላኩላቸውም። በስነ ፍጥረታት ተመራምረው ለምሳሌ አብርሃምን ብትወስዱት አባቱ ታራ ነው፣ ጣዖት ጠራቢ ነው። እርሱም ጣዖትን ከገበያ ይዞ ሄዶ የሚሸጥ የነበረ ነው። ኋላ ግን ጣዖቱ ቢራብ በተራበ ሰዓት ሊያበላው፣ በተጠማ ሰዓት ሊያጠጣው ስላልቻለ በብዙ አማልክት ሊገዛ ችሎ ነበረ። በፀሐይም ማምለክ ጀምሮ ነበረ። ኋላ ግን ፀሐይን የሚያሸንፍ ጨለማ ሲገለጥ፣ ውሆችን ጅረቶችን ፀሐይ የሚያተን የሚያደርቅ መሆኑን ተመልክቶ ከሁሉ ፍጥረት ግን አግዝፎ የተመለከተው ፀሐይን ነበረ። ፀሐይም ግን የፀሐይ ብርሃንም በጨለማው ጊዜ የብርሃን መጠኑን ስለሚጠፋ ስለሚያሸንፈው የፀሐይን ብርሃን የጨለማው ጊዜ ወይም የጨለማው ክፍል ስለሚያጠፋውና ስለሚያሸንፈው ከፀሐይ ደግሞ የበረታ አምላክ እንዳለ ወይም ፈጣሪ እንዳለ ተመልክቶ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ሆይ ተናገረኝ ብሎ አለ።
እግዚአብሔርም እግዚአብሔር እንደሆነ፣ ስሙ እግዚአብሔር እንደሆነ አብርሃም አብርሃም ብሎ ጠራው ይላል። የስጋህም የነፍስህም ፈጣሪ እኔ ነኝ ሲለው ነው ይላል። እንግዲህ ከጣዖት አምልኮትም የተመለሱት እግዚአብሔር እንደተገለጠላቸው በራእይ ተገልጦላቸው ያናግራቸው እንደነበረ እንመለከታለን። እና እዚህ ላይ በደንብ ማስተዋል ያለብን በዚያ ዘመን መጻሕፍት አልተጻፉም፣ ነቢያት አልተላኩላቸውም፣ አብያተ ክርስቲያናት አልነበሯቸውም ማለት ነው። አብያተ ክርስቲያናት ባልነበረበት ዘመን የነበሩ በቅድስና በንጽህና ሕይወታቸውን ይመሩ የነበሩ ቅዱሳን እናቶቻችንና አባቶቻችን ቅዱሳን አበው፣ ቅዱሳን እማት፣ ቅዱሳን እናቶች ብለን እንጠራለን ማለት ነው። ለዚህ ማስረጃ እንዲሆን በመጽሐፈ ኩፋሌ ምዕራፍ 50 ላይ፣ ምዕራፍ 11 ላይም እንዲሁ የተገለጸ አለ። እነዚህን በመጽሐፍ ቅዱስ ውስጥ አባቶቻችን፣ የአባቶቻችን አምላክ ይላቸዋል። እዚህ አሁን እንደምትመለከቱት የአባቶቻችን አምላክ ተብሎ ተገልጿል። እግዚአብሔር አምላካችን ሲጠራ የአባቶቻችን አምላክ እንዲህ ብሏቸዋል። አሁን ለምሳሌ ሊቀ ነቢያት ሙሴ በዘጸአት ምዕራፍ 3 ላይ፣ በዘዳግም ምዕራፍ 1 ላይ፣ ምዕራፍ 12 ላይም የጠቀሰው አለ። የአባቶቻችሁ አምላክ፣ የአባቶቻችሁ የአብርሃም አምላክ፣ የአባቶቻችሁ የይስሐቅ አምላክ፣ የአባቶቻችሁ የያዕቆብ አምላክ እንዲህ ብሏል፣ እንዲህ ተናግሯል እያለ ሙሴ በሁለቱ መጻሕፍቶች ላይ የጠቀሰውን እንመለከታለን። ስለዚህ እግዚአብሔር በቅዱሳን አባቶቻችን ስም ተጠርቷል። እንዲያውም እግዚአብሔር በቅዱሳኑ ስም ይጠራ ዘንድ አያፍርም። የአባቶቻችሁ አምላክ፣ የአባቶቻችን አምላክ ይባላል። እናም ኢያሱ ወልደ ነዌ ምዕራፍ 18 ላይም ይሄን እንመለከታለን። የአባቶቻችሁ አምላክ ይላል። ይሄን ቃል በመጽሐፍ ቅዱስ ውስጥ አራት ቦታ ላይ ነው የምናገኘው። በዘጸአት ምዕራፍ 3፣ በዘዳግም ምዕራፍ 1 እና 12፣ በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 18 ቁጥር 3 ላይ እና መጽሐፈ ዜና መዋዕል ካልዕ ምዕራፍ 28 ቁጥር 9 ላይ የአባቶቻችሁ አምላክ የሚል ቃል በቃል ተጽፎ እናገኛለን። ይህ ምንድን ነው የሚያሳየው? እግዚአብሔር አምላካችን በእነርሱ ቅድስና፣ በእነርሱ ንጽህና ምክንያት አምላክነቱ ተገልጧል። አምላክነቱ ተገልጿል። ስለዚህ ቤተክርስቲያናችን በቤተክርስቲያን ትምህርት ውስጥ አንድ የሚባል ነገር አለ። ቅዱሳን፣ ነገረ ቅዱሳን የሌለበት ቤተክርስቲያን ቤተክርስቲያን አይባልም። ወይም ነገረ ቅዱሳን የማይነገርበት ቤተክርስቲያን ወይም ቤተ እምነት እንደ ሃይማኖት አይቆጠርም፣ በመጽሐፍ ቅዱስ ሚዛን ማለት ነው። ስለዚህ የእኛ ቤተክርስቲያን ምንጊዜም ቅዱሳንን አባቶቻችንን ማንሳቷ ምን ያክል መጽሐፋዊ እንደሆነች ያስረዳናል ማለት ነው። እግዚአብሔር ራሱ የአባቶቻችን አምላክ ተብሎ መጠራቱ፣ የእነርሱ አምላክ ተብሎ መጠራቱ በቅድስናው ነው። በቅድስናቸው እግዚአብሔር ይጠራል። ለምሳሌ ቤት ውስጥ አንድ እናት ሁለት ሶስት ልጅ ልትወልድ ትችላለች። ብዙውን ጊዜ ታላቅ ወይም የበኩር ልጅ ካለ በበኩር ልጅ እናት ትጠራለች። የእገሌ እናት፣ የእገሌ አባት ተብሎ ይጠራል። በበኩር ልጅ ሊጠራ ይችላል። ወይም እቤት ውስጥ ደግ የሆነ ልጅ ሊኖር ይችላል፣ ክፉ የሆነ ይኖራል። ነገር ግን እናት ወይም አባት ተዘውትራ የምትጠራው፣ እናት የምትጠራው ወይም አባት ተዘውትሮ የሚጠራው የነ እገሌ አባት ተብሎ ሲጠራ ደግ በሆነው ልጆች አማካኝነት አባት ይጠራል። ደጋግ በሆኑ አባቶቻችን አማካኝነት በእነርሱ ቅድስና ምክንያት እግዚአብሔር አምላካችን ይገለጣል። ምን ይላል ልበ አምላክ ቅዱስ ዳዊት? እግዚአብሔር በጻድቁ እንደተመሰገነ እወቁ ይላል። እግዚአብሔር ጻድቃን በሆኑ፣ እውነተኞች በሆኑ፣ ደጋግ በሆኑ አባቶቻችን ምክንያት ይመሰገናል፣ ስሙም ይጠራል። ለዚህ ነው የአባቶቻችን አምላክ፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ተብሎ የሚጠራው ከዚህ የተነሳ ነው። የዳዊት አምላክ፣ የጠቢቡ ሰለሞን አምላክ፣ የነቢያቱ አምላክ የተባለ ይጠራል። እንመጣበታለን።
ነገረ ነቢያት ከዚህ ቀጥሎ ያለው የነቢያትን ታሪክ ነው የምንመለከተው። አሁን የአባቶቻችንን ስለሆነ እዚህ ላይ ነው የምናተኩረው። በመጽሐፍ ቅዱስ ውስጥ በተለይም ስለ አባቶች ማንሳት ወይም ስለ አባቶች ዘመን ታሪክ ማወቅ እንደሚያስፈልግ፣ ሕይወታቸውን፣ ቅድስናቸውን፣ እነርሱ ይኖሩ የነበረውን የአኗኗር ዘይቤ እንዴት እንደነበረ እንድንረዳ ሲያስረዳን ምን ይላል? ይሄን ሊቀ ነቢያት ሙሴ የጻፈው ነው። በኦሪት ዘዳግም ምዕራፍ 32 ቁጥር 7 ላይ የድሮውን ዘመን አስብ፣ የብዙ ትውልድንም ዓመታት አስተውል፣ አባትህን ጠይቅ ያስታውቅህማል፣ ሽማግሌዎችን ጠይቅ ይነግሩህማል ይላል። ተመልከቱ፣ የድሮውን ዘመን አስብ ይላል። ይሄ በብሉይ ኪዳን ዘመን፣ ዘመኑ ብሉይ ኪዳን፣ በዘመነ ብሉይ በጥንቱ ዘመን የነበሩ አባቶቻችን ይኖሩበትን የነበረውን ዘመን አስተውል፣ የብዙ ትውልድንም ዓመታት አስተውል፣ አባትህን ጠይቅ ያስታውቅህማል፣ ሽማግሌዎችን ጠይቅ ይላል። እንደውም በሐዲስ ኪዳን ቅዱሳን አባቶቻችንን ምን ብሎ ነው የጻፈው? ሽማግሌዎች ሽማግሌዎች ይላል። አባቶች የሚለውን ምትክ በግሪክ፣ አብዛኛው በግሪክ የተጻፈው ወደ አማርኛ ሲተረጎም አባቶች አባቶች የሚለውን ሽማግሌዎች ሽማግሌዎች ተብሎ በአማርኛው ተተርጉሟል። ነገር ግን ያው አባቶች ማለቱ ነው ማለት ነው። ሌላው የምንመለከተው በመጽሐፍ ቅዱስ ውስጥ፣ ይቅርታ፣ በመጽሐፍ ቅዱስ የምንመለከተው በቅዱስ ጳውሎስ በዕብራውያን መልእክት ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። ተመልከቱ፣ በእምነት ምሰሏቸው። አብርሃም አመነ፣ እምነቱም ጽድቅ ሆኖ ተመሰከረለት ይላል። አብርሃም ከድህረ ማየ አይህ ወይም ከጥፋት ውሃ ዘመን ከተነሱ አባቶች መካከል ነው። ከ12ቱ አርእስተ አበው፣ 12ቱ ከጥፋት ውሃ ዘመን በኋላ የተነሱ አባቶች መካከል የሚቆጠር ነው። የይስሐቅ የያዕቆብ አምላክ የአብርሃም አምላክ ይባላል። የይስሐቅ አባት አብርሃም ነው። የይስሐቅ ልጅ ደግሞ ያዕቆብ ነው። ያዕቆብ ደግሞ 12 ልጆችን ወልዷል። በእነዚህ ቅዱሳን እግዚአብሔር አምላካችን ይጠራል። ምክንያት ምንድን ነው? እነሱ በእምነታቸው የጸኑ፣ በአምልኮተ እግዚአብሔር የጸኑ በመሆናቸው፣ ንግግራቸውም የቃላቸው ንግግር በራሱ ለኛ በዚህ ዘመን ለምንኖርም ትምህርት ይሆነናል። ለምሳሌ አሁን በትዳር ህይወት የሚኖሩ ሰዎች አብርሃም እና ሳራ አብረው ይኖሩ የነበረውን ህይወት አሁን ሲተረክ በዘፍጥረት መጽሐፍ ላይ እንደተገለጸው አብርሃም ሚስቱን ሳራን እመቤቴ ሆይ እያለ ይጠራት ነበረ። ሳራም ባሏን አብርሃምን ጌታዬ ሆይ ብላ ትጠራው ነበረ ይላል። ጌታዬ ሆይ ብላ ትጠራው ነበረ። በዚያው መጽሐፍ ላይ ሙሴ ደግሞ ምን ይላል? ወደ ወለደቻችሁ ወደ ሳራ ወደ እናታችሁ ወደ አባታችሁም ወደ አብርሃም ተመልከቱ ይላል። ይህ ማለት ምንድን ነው? ከእነርሱ የምንማረው ነገር አለ ማለት ነው። ዛሬ ላይ ለትዳር አሁን ማንም ሰው ጋብቻ ሲመሰርት ሲያገባ ምንድን ነው የሚባለው? ጋብቻችሁን አላችሁ? እስቲ መልሱልኝ፣ መኖራችሁን ላረጋግጥ።
የአብርሃምና የሳራ ያርግላችሁ።
የአብርሃምና የሳራ ያርግላችሁ ይባላል። ምክንያት አለው። አሁን እነዚህ ቅዱሳን አባቶች ናቸው። ቅዱሳን እናቶች መካከል የምትቆጠር ናት ሳራ። የአብርሃምን ጋብቻ ያርግላችሁ፣ የሳራን ጋብቻ፣ የአብርሃምና የሳራን ጋብቻ ያድርግላችሁ ተብሎ ይመረቃል። ምክንያት የእነርሱ ሕይወት ዛሬ ላይ ለሚኖሩ ተጋቢዎች፣ ጉልቻ ለሚሰሩ፣ ቤት ለሚሰሩ፣ ትዳር ለሚመሰርቱ ሰዎች ኑሯቸው፣ የተናገሩት ቃል፣ የኑሯቸው ፍሬ ለእኛ ምሳሌ ነው የሚሆነው። ለዚህ ነው የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። አብርሃምንም ብናነሳ ዳግም መላልሰን ለምሳሌ በምጽዋት ልናነሳው እንችላለን። በዚያ ዘመን አስራቱን በኩራቱን ማውጣት እንዲገባ በሕግ መጽሐፍ ተጽፎ የቀረበላቸው ነገር አልነበረም በዚያ ዘመን። ነገር ግን እግዚአብሔር ሲያናግረው አብርሃምን ልጅህን ሰዋልኝ አለው። እንግዲህ ሀብት ንብረት ያለው አብርሃም ባለጸጋ ነው። ድሆችን የሚመግብ በሀብት የከበረ ነው። በእድሜ ባለጸጋ ነው። እግዚአብሔር ሁሉን የሰጠው ነው። ከሁሉ ስጦታዎች ግን እግዚአብሔር የጠየቀው ልጅህን ስጠኝ አለው። ልጆቻችንን ለቤተክርስቲያን አገልግሎት መስጠት እንዲገባ ከዚያ እንማራለን። አብርሃም ልጁን ለመስዋዕትነት ሰጠ። ለመስዋዕትነት አሳልፎ ሰጠ። የዚያን ጊዜ እግዚአብሔር ደግሞ ነገር ግን ቀናነቱን፣ የልቡን እምነቱን ተመልክቶ፣ መታዘዙን ተመልክቶ ከሰማያት በዕፀ ሳቤቅ የታሰረ ነጭ በግ ላከለት ብላ ቅድስት ቤተክርስቲያን ታስተምራለች። በመጽሐፍ ቅዱስም ተመዝግቦና እንመለከታለን። እንግዲህ የአብርሃምን መታዘዝ፣ የአብርሃምን ቅንነት፣ የአብርሃምን የትዳሩን ሕይወት፣ አብርሃም በእንግድነት ሰዎችን መቀበሉን ዛሬ በሐዲስ ኪዳን ላይ የተራበ አብሉ፣ የተጠማ አጠጡ በማቴዎስ ወንጌል ምዕራፍ 25 ላይ ተገለጸው። ረሃብኩ አብላዕክሙኒ፣ ጸማእኩ አስተይክሙኒ፣ ነግደ ኮንኩ ወተወከፍክሙኒ፣ ዐረቅኩ አልበስክሙኒ፣ ብራቆት አልብሳችሁኛል፣ ብታረዝ አልብሳችሁኛል፣ ብጠማ አጠጥታችሁኛል፣ ብራብ አብልታችሁኛል የሚባለውን ቃል፣ የደስታ ቃል ከጌታ እንድትሰሙ አብሉ አጠጡ የሚለው ቃል ዛሬ በወንጌል ይነገራል። ያን ጊዜ ሕግ ሳይጻፍ በፊት ግን አብርሃም ይህንን በጎ ስራ ሲሰራ ኖሯልና የእነርሱን ታሪክ፣ የእነሱን ሕይወት፣ የእነሱን እምነት መረዳት ዛሬ ለእኛ ምሳሌ ይሆነናል። እምነታቸውንም እንደዚሁ አብርሃም ከሚስቱ ከሳራ ጋር ከነበረበት ምድር ረሃብ በጸናበት ጊዜ፣ ስለ አብርሃም እናነሳለን በኋላ፣ በጸናበት ጊዜ በሄደበት ሀገር አቤሜሌክ የተባለው ንጉስ ሚስቱን ፈልጎ ነበረ። በዚያ ቅጽበት ምንድን ነው ያለ? ሚስትህ ናት ወይስ እህትህ ናት ሲለው፣ አይ እኔ በሰው ሀገር በባዕድ ሀገር መጥቼ እንዳይገለኝ ብሎ ፈርቶ የገዛ ሚስቱን እህቴ ናት አለ። ኋላ ንጉሱ የዚያ ሀገረ ገዥ ሳራን ፈልጓት በግብረ ስጋ ሊፈጽም ሳለ የእግዚአብሔር መንፈስ ተቆጥቶ እግዚአብሔር በህልም ተገልጦ እንዲህ አለ፣ የሰውየውን ሚስት መልስ፣ ነቢይ ነውና እሱ ስለ አንተ ይጸልይ፣ እኔም ይቅር እልሃለሁ አለ። አብርሃም ለዚያ ንጉስ ጸለየ። ያን ጊዜ እግዚአብሔርም ይቅር አለው ይላል። እንግዲህ እነዚህ በመጽሐፍ ቅዱስ ውስጥ ቅድም እንደነገርኳችሁ ይኸው በዕብራውያን መልእክት ምዕራፍ 11 ቁጥር 2 ላይ ሽማግሌዎች ብሎ ይገልጻቸዋል። በእምነታቸው የተመሰከረላቸውን እና አብርሃምን ሲዘረዝር ለሽማግሌዎች የተመሰከረላቸው በዚህ ነውና ይላል። በምናቸው? በእምነታቸው የሚል አለ። ከላይ ያለውን የመጽሐፍ ቅዱሳዊውን ቃል ተመልከቱት። እንግዲህ ጊዜያችንን ለመጠቀም እንዲረዳን ከጥፋት ውሃ ዘመን በፊት የነበሩ 10 አባቶች እነዚህ ናቸው። የጥፋት ውሃ ዘመን ከመምጣቱ በፊት የነበሩትን በዝርዝር በዘፍጥረት ምዕራፍ 5 ቁጥር 1 እስከ 32 ላይ እናገኛቸዋለን። እነዚህ የጥፋት ውሃ ዘመን ከመምጣቱ በፊት፣ ከኖህ ዘመን በፊት የነበሩ አባቶቻችን፣ ኖህና ከኖህ ዘመን በፊት የነበሩ አባቶቻችንን ከፊል አንስተን አጫጭር ታሪኮቻቸውን እንመለከታለን። የመጀመሪያው አዳም ነው። እንግዲህ አዳምን በጥንተ ተፈጥሮው በመጽሐፍ ቅዱስም እንደተገለጸው በተለያየ የትምህርት መርሃ ግብሮች ተማምረናል እና እስቲ ጥያቄ ልጠይቃችሁ። አዳም ማለት ምን ማለት ነው? አዳም ማለት ምን ማለት ነው? ምን ማለት ነው?
ያማረ ማለት ነው።
ያማረ። አዳም ማለት በግዕዙ አደመ፣ አማረ፣ ያማረ፣ መልከ መልካም፣ መልከ ቀና እንደማለት ነው። ያማረ ማለት ነው። ልክ አዳም የሚለው ግዕዝ ነው፣ ግን በአማርኛ አማረ እንደማለት ነው። አማረ እንደማለት ነው። ያማረ እና እግዚአብሔር አምላካችን በማእከለ ምድር ቀራንዮ ኤልዳ በተባለች ስፍራ ነው አዳም አባታችንን እግዚአብሔር ከምድር አፈር አበጃጀው ይላል። ከምድር አፈር አበጃጀው። ከዚያ በኋላ በሳምንቱ ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም ወለሐኮ እምኔሁ ብእሲተ ይላል ቅዱስ ኤፍሬም ሶርያዊ። በእውነት እግዚአብሔር ከአዳም አንዲት አጥንትን የመንሳቱ ነገር እንደምን ይደንቃል! አዳም ላይ ከባድ እንቅልፍ ጣለበትና አንዲት አጥንትን ከጎኑ ወስዶ ስፍራውን በስጋ ዘጋው፣ አንዲት ፍጥረትም በፊቱ አቀረበለት ይላል። እና አዳም አባታችንና መላእክት የመፈጠራቸው ምክንያት ምንድን ነው? ንገሩኝ እስቲ። ምንድን ነው? ለምንድን ነው አዳም የተፈጠረው? የተፈጠረበት ዓላማ ምንድን ነው? ለምን ተፈጠርን እኛ? ለምንድን ነው የተፈጠረው አዳም? አቤት።
እግዚአብሔር አምላክ በፈጠረው ፍጥረት ይመሰገን
ይመሰገን ዘንድ፣ እርሱን እንድናመሰግን፣ አዳም እግዚአብሔርን እንዲያመሰግን፣ ቅዱሳን መላእክትም እንዲሁ አብረው ያመሰግኑ ነበር አይደለ እንዴ? እና እግዚአብሔርን ያመሰግን ዘንድ፣ ክብሩን ይወርስ ዘንድ፣ በክብር በንጽህና እንዲኖር ነው እግዚአብሔር አምላካችን አዳምን የፈጠረ። ቅዱሳን መላእክትንም እንደዚሁ። ግን አዳም አባታችን ሲፈጠር የስንት ዓመት ሰው አድርጎ ነው የፈጠረው አዳምን?
የ30 ዓመት ጎልማሳ።
30 ዓመት ጎልማሳ አድርጎ ፈጠረው። አዳም አባታችን ኤልዳ ከተባለች ስፍራ ነው የተፈጠረው። ኤልዳ ከተባለች ስፍራ ከአፈር አበጃጀው፣ ፈጠረው። በዕለተ ዓርብ ማለት ነው። ከተፈጠረ በኋላ ግን እንደተፈጠረ ወደ ኤደን ገነት ወዲያውኑ የገባ ወይስ ምን ያክል ቀን ቆይቷል? ወደ ኤደን ገነት፣ ወደ ገነት የገባው በስንተኛው ቀን ነው? ወደ ኤደን ገነት አዳም አባታችን ከተፈጠረ በኋላ ወደ ኤደን ገነት የገባው በስንተኛው ቀን ነው?
በ40ኛው።
ለምን በ40ኛው ቀን? 40 ቀን ሙሉ ምን ሲያደርግ ቆየ?
መላእክት ሲያስተምሩት።
መላእክት፣ አዎ፣ ሲያስተምሩት ነበረ። ጥሩ ነው። 40 ቀን ሙሉ መላእክት እየጠበቁት፣ እየተራዱት፣ እውቀትን ሲያሰፉለት፣ ሃይማኖት ሲያጸኑለት፣ በ40ኛው ቀን መላእክት ብርሃናዊ ዘውድ፣ ብርሃናዊ ጫማ፣ ብርሃናዊ ልብስ አልብሰውት፣ ብርሃናዊ ነው፣ አስተውሉ በደንብ አድርጋችሁ። ይሄ አይደለም፣ ይሄ እኛ ዛሬ የምንለብሰው ልብስ አይደለም። ብርሃናዊ ልብስ፣ ብርሃናዊ ጫማ፣ ብርሃናዊ ዘውድ ጭነውበት ወደ ኤደን ገነት ገብቷል። እንግዲህ ይህ የብርሃን ልብስ፣ የብርሃን ዘውድ ተቀዳጅቶ መግባቱ፣ የብርሃን በትር፣ የብርሃን ሰረገላ ላይ አስቀምጠው አዳም አባታችንን ወደ ኤደን ገነት አስገብተውታል። ማን? እነማን?
መላእክት።
መላእክት። በቀደመ ክብሩ የአዳም ክብር ወይም ጥንተ ተፈጥሮ ከመላእክት ይበልጣል። ለምን? በዘፍጥረት ምዕራፍ 1 እስከ ምዕራፍ 2 ላይ ተመልከቱ። እግዚአብሔር እያንዳንዱን ፍጥረት ፈጠረ ይልና በመጀመሪያ ቀን ይሄን ፈጠረ። በመጀመሪያ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። የፈጠረውን ፍጥረት ተመለከተ፣ መልካም እንደሆነ አየ ይላል። በሁለተኛም ቀን የተፈጠረውን፣ በሶስተኛም ቀን የተፈጠረውን፣ በአራተኛም የተፈጠረውን፣ በስድስት፣ በአምስት፣ በስድስተኛውም የተፈጠረውን፣ በአምስተኛውም የተፈጠረውን መልካም እንደሆነ አየ ይልና አዳምን ግን ከፈጠረ በኋላ ምን ይላል? ምን ይላል? እግዚአብሔርም ተመለከተ የፈጠረውን አዳምን እጅግ መልካም እንደሆነ አየ ነው የሚለው። ተመልከቱ። እነዚህ ፍጥረታት ሁሉ 22ቱ ስነ ፍጥረታት ሁሉ አሉ። በጥንተ ተፈጥሮ ከፍጥረታት ሁሉ አልቆ አክብሮት የፈጠረው ማንን ነው?
አዳምን።
የሰው ልጅ ነው ማለት ነው። የሰው ልጅ ነው ማለት ነው። ስለዚህ የሰው ልጅ ለዚህ ነው በዳዊት ሰው ክቡር ሆኖ ተፈጥሮ እያለ ራሱን አዋረደ፣ እንደ እንስሳ ሆነ። ወኮኑ ከመ ፈረስ ወበቅል እለ አልቦሙ ልብ፣ ልብ እንደሌላቸው ፈረሶችና በቅሎዎች ሆነ የሰው ልጅ፣ ከክብሩ ተዋረደ እየተባለ የሚነገረው። እግዚአብሔር በጥንተ ተፈጥሮው ከፈጠራቸው ከ22ቱ ስነ ፍጥረታት ውስጥ እጅግ የከበረ ፍጥረት የሰው ልጅ ነው። የሰው ልጅ ነው። ለምን? በአርአያውና በአምሳሉ የተፈጠረ በመሆኑ ጭምር። እንዲህ ነው እንግዲህ በቀደመ ዘመን እንግዲህ ተመልከቱ፣ ለአዳም መላእክት ይታዘዙለት ነበር። መልእክተኞች ሆነው ማለት ነው። ከእግዚአብሔር ተልከው ለአዳም የሚታዘዙ፣ ልብሱን የሚያለብሱ፣ ጫማውን የሚያጫሙት፣ ዘውዱን የሚያቀብሉት የከበረ ፍጥረት ነበረ። ነገር ግን ያው ከበደል በኋላ በመጣው ምክንያት ነው ያን ያክል የሰው ልጅ የተዋረደ የሆነው ማለት ነው። እንግዲህ አዳም አባታችንና ሔዋን እናታችን በዚህ ምድር ላይ ለአዳም አባታችን 930 ዓመት ኖሯል። 930 ዓመት ኖሯል። በዘፍጥረት ምዕራፍ 5 ቁጥር 5 ላይ ተገልጿል። 930 ዓመት ኖሯል። ከዚህ ዘመን ውስጥ ግን 100ው ዘመን የለቅሶ ዘመን ተብሎ ይገለጻል። ማለት አዳም አባታችን በዘፍጥረት ምዕራፍ 3 ላይ ተገለጸው በድሏል፣ እግዚአብሔርን አሳዝኗል። አትብላ የተባለውን ዕፀ በለስን ቀጥፎ በመብላቱ ሚስቱንም ሔዋንንም በማብላቱ ከኤደን ገነት ተባሮ ወደ ምድረ ፋይድ ወደዚች መጥቷል። አሁን ዛሬ እኛ የምንኖርበት ምድረ ፋይድ ናት። ገነት ከሰማያት ዝቅ ከምድር ከፍ ብላ ነው ያለችው። ይቺ የተከበረች በምስራቅ እግዚአብሔር ገነትን ተከለ ይላል። በምስራቅ የተተከለችው የጸናችው ከዓለማተ መሬት ከአፈር የተፈጠረች ዓለም ናት። በደንብ አስተውሉ። ከአፈር የተፈጠሩ ዓለማት የምንላቸው አሉ። አንደኛይቱ ገነት ናት። ዛሬ የምንኖርባት ምድረ ፋይድ ሁለት አለች። ብሔረ ሕያዋን አለ፣ እነ ኤልያስ በሰረገላ ተጭነው የሄዱበት፣ ብሔረ ብፁዓን እነ ቅዱስ ዞሲማስ ተጭነው የሄዱበት አለ። እና ደግሞ ለነፍሳት ጊዜያዊ ማረፊያ የሆነች ደግሞ ሲኦል አለች። ከአፈር ነው የተፈጠሩት። እነዚህ አምስቱ ዓለማት ከአፈር ነው የተፈጠሩት እና እግዚአብሔር አምላካችን ከኤደን ገነት እንዲባረር እንዲወጣ አደረገው። ዛሬ በምድረ ፋይድ በዚች ምድር ያው የአምላክ ሰው ሆኖ መገለጥ ዳግማዊ አዳም ተብሎ የተገለጠው መድኃኔ ዓለም ኢየሱስ ክርስቶስ አዳም ሆይ ወዴት ነህ ብሎ የቤዛነትን ስራ ሰርቶ ዓለምን ባያድን ኖሮ በሲኦል ባርነት ለ5500 ዘመን ብቻ አይደለ፣ ከዚያም ይቀጥል ለዘላለም የተቃጠለ የሰው ልጅ ይኖር ነበረ። ነገር ግን ነፍሳትን ማርኮ ያው የትንሣኤያችን በኩር መድኃኔ ዓለም ኢየሱስ ክርስቶስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ተገለጸው የሰው ልጅን ነፃ አውጥቶታል። እንግዲህ አዳምን በቀደመ በደሉ ወይም በኤደን ገነት የነበረው ጥቂት ቆይታ አለ። ከዚያ ቆይታ ጊዜ በኋላ ግን በበደሉ መጸጸቱ ከእርሱ የምንማረው ነገር አለ። አዳም ለእግዚአብሔር መስዋዕት ይሰዋ ነበር። ለምሳሌ አቤልና ቃየልን ስናስታውሳቸው አቤልና ቃየል ከየት ነው የተማሩት? መጻሕፍት አልተጻፉ፣ ነቢያት የሉ፣ አብያተ ክርስቲያናት አልነበሩ በዚያ ጊዜ። ነገር ግን በደብር ቅዱስ በተቀደሰው ተራራ በተቀደሰ ቦታ እየወጡ ለእግዚአብሔር መስዋዕት ይሰዉ ነበረ። ምንም እንኳን ይሄ ስርዓተ ኦሪት አይደለም፣ በሕገ ልቦና ዘመን ነው። ኦሪታዊ ስርዓት ደግሞ በዘመነ ነገስትና በዘመነ ነቢያት ነበር የነበረው። ይሄ በሕገ ልቦና ዘመን ለእግዚአብሔር መስዋዕት ይሰዉ ነበረ። ይህንንም አቤል ከበጉ በኩራት፣ ቃየል ደግሞ እንክርዳዱን አቀረበ። ከአባታቸው በመማራቸው ነው። ከአባታቸው በትውፊት በመማራቸው ነው ለእግዚአብሔር መስዋዕት ያቀርብ እንደነበረ በትውፊት እንረዳለን ማለት ነው። እንግዲህ ለእግዚአብሔር መስዋዕት ማቅረብ እንዳለብን ከነዚህ ቅዱሳን አባቶች እንማር። ከቀደመው አባት ብዙውን ጊዜ አሁን ለምሳሌ ስብከት ሲሰበክ፣ ትምህርት ሲሰጥ ብዙ ጊዜ ስትሰሙ ወይም ስንሰማ ሁላችንም መነሻው አዳም ነው። ሁልጊዜ ሁልጊዜ ስለ ሁሉ ነገር መነሻችን አዳም ይሆናል። በበጎም በክፉም ይነሳል። ነገር ግን በጎውን ነገር ከበጎ ነገር እንማርበታለን። ከስህተታቸው ደግሞ ወደ እግዚአብሔር ደግሞ እንዴት በንስሐ እንደቀረቡ፣ እንዴት እግዚአብሔር ይቅር እንዳላቸው ደግሞ እንመለከታለን። የእግዚአብሔርን ይቅር ባይነትና መሐሪነትም ከዚሁ እንመለከታለን። ሁለተኛ ላይ ሴት ብለን ያልነው ማን ነው? ማን ይመስላችኋል? እስቲ ያስታውሳል? ሴት ተብሎ የተጠራው ማን ነው? ማን ነው የሚሞክር? እስቲ ሞክሩ። አላችሁ? ማን ነው ሁለተኛ ላይ ሴት ተብሎ የተጠራው? የሚሞክር የለም? እሺ፣ አላችሁ? ድምፅ ልስማ እስቲ።
አለን።
አለን።
እሺ፣ ሴት ተብሎ የተጠራው የአዳምና የሔዋን ልጅ ነው። በመሰረቱ ወንድ ልጅ ነው። ጾታው ወንድ ነው፣ ግን ስሙ ሴት ነው። በዘፍጥረት ምዕራፍ 4 ላይ እናገኘዋለን። Mute አድርጉ ሌሎቻችሁ፣ የምጠይቅ ጊዜ ታነሳላችሁ። እና አዳምና ሔዋን 30 ጊዜ ነው፣ ሔዋን እናታችን 30 ጊዜ ጸንሳለች። መንታ መንታ ልጆች ነው የወለዱት፣ 60 ልጅ ማለት ነው። እና 30ዎቹ የተባረኩ ሆነዋል። አሁን የቻርልስ የዳርዊን theory ከዝንጀሮ ተገኝተናል ምናምን የሚለው ነገር አንዳንዴ ይሄ ከአርኪኦሎጂ ጋር ተያይዘው የሚመጡ ውጤቶች ከዝንጀሮ ጋር የተገናኙ የሰው ልጅ መነሻው ዝንጀሮ ነው ይላሉ። ይሄ ፍጹም ከቤተክርስቲያን አስተምህሮ ፍጹም የራቀ ነው። ነገር ግን የተባረኩ ልጆች እነዚህ 30ው የተባረኩ፣ 30ዎቹ ደግሞ የተረገሙ ነበሩ። የተረገሙቱ ግመር፣ ዝንጀሮ፣ ጦጣ የሆኑ አሉ በበደላቸው በኃጢአታቸው ምክንያት። 30ዎቹ ግን የተባረኩ እንደነበሩ በመጽሐፈ ኩፋሌ መጽሐፍ ላይ ተገልጾ እናገኛለን። መጽሐፈ ኩፋሌ ከዘፍጥረት የተከፈለ ነው። ከዘፍጥረት መጽሐፍ ላይ ያልተጻፈው የቀረው በዛ የማናገኘው መጽሐፋዊ ታሪክ መጽሐፈ ኩፋሌ ላይ እናገኘዋለን። እና መጽሐፈ ኩፋሌ ላይ እንደተገለጸው በዚያ የምንመለከተው አለ። አሁን ለምሳሌ አቤልና ቃየል፣ አቤልን ወንድሙ ቃየል በደንጊያ ወግሮ ገደለው ይላል። ቃየል ደግሞ ደንጊያ ቤት ሰርቶ ይኖር ነበርና የገዛ ቤቱ ተደርምሶበት በዚያ ሞተ ይላል። በደንጊያ የገደለ በደንጊያ ይሞታል እንደተባለ ማለት ነው። እና ወንድሙን በደንጊያ ወግሮ ዱር ለዱር ይዞት ሄዶ ገደለው ይላል። የገደለበት ምክንያት አለው። አንደኛ ቁራ መስዋዕቱን የቃየልን መስዋዕት በተነች። ለምን? በጎውን መስዋዕት ወይም ንጹህ ስንዴ አላቀረበም የነበርና የአቤልን መስዋዕት ከሰማያት እሳት መጥታ ወሰደች፣ በላችው። ነገር ግን የቃየልን እንክርዳድ ቁራ በተነው። መስዋዕቱን እግዚአብሔር አልተቀበለበትም። አንደኛው እሱ ነው። ሁለተኛው ደግሞ ከአቤልና ከቃየል ጋር የተወለዱ ሁለት የተለያዩ ልጆች አሉ። ሴቶች ናቸው የተወለዱት። ሉድና አቅሌማ የሚባሉ ልጆች ተወልደዋል። ከቃየል ጋር የተወለደችው መልከ ቀና ነች። ያቺ ደግሞ ከአቤል ጋር የተወለደችው ደግሞ መልከ ቀና ያይደለች ነበረች። በዚህም ምክንያት መልከ ቀና ያይደለችውን እንግዲህ አራርቆ ጋብቻ መስራት እንዲገባ አዳም ሲያስተምር ነው። በዘሌዋውያን ምዕራፍ 18 ላይ ምን ይላል? ዘመድ ከዘመድ ጋር ጋብቻ እንዳይፈጽም ይከለክላል። ስለዚህ ጋብቻ ወይም ዝምድናን ለማራራቅ የቀዳሚ ትውልዶች ስለሆኑ ወይም ቀዳሚ ዘር ስለሆነ፣ ምንም እንኳን ቀዳሚ ዘር ዘር እንዲተካ ብዙ ተባዙ፣ ብዙ ወተባዙ ወምልዋ ለምድር ብሎ እግዚአብሔር ባርኳቸዋል። እንዴት ነው ታዲያ ያን መባረክ ግን እንዴት ሊፈጽሙ ይችላሉ? የገዛ እህቱን ሊያገባ ነው ማለት ነው። ስለዚህ ሊያገባ ቢሆንም ዝምድና ማራራቅ እንዲያስፈልግ አዳም ምን አደረገ? ከቃየል ጋር የተወለደችውን ከአቤል ጋር፣ ከአቤል ጋር የተወለደችውን ደግሞ ለቃየል ሰጠ። እና አጋጣሚ ሆኖ ከአቤል ጋር የተወለደችው መልከ ቀና አይደለችው ለቃየል ስለተሰጠች በዚህ ተመቅኝቶ ነው። ሁለት ምክንያቶች ናቸው ቃየል አቤልን ሊገድል ዱር ለዱር ይዞት የሄደው የነበረ። በዚህ ምክንያት አቤል ሞተ ማለት ነው። አቤልን ገደለው። ስለዚህ ከኋላ አዳም አባታችን ሔዋንን አወቃት።
ወንድ ልጅም ወለደች። እግዚአብሔር በአቤል ምትክ ዘር ተክቶልኛል ስትል የተወለደውን ልጅ ስሙን ሴት ብላ ጠራችው ይላል። ስለዚህ ሴት የሚለው ጾታው ወንድ ነው ማለት ነው። ዘፍጥረት ምዕራፍ 4 ላይ እናገኘዋለን። ዘፍጥረት ምዕራፍ 4 ቁጥር 25 ላይ እናገኘዋለን። ለዚህ ነው እመቤታችንን ምትኬ ነሽ ስላት ነው እመቤታችንን አንቺ ሴት አለ የሚለውን ትርጓሜ አንድምታ ከዚህ ጋር ያስተሳሰሩ ሊቃውንት የሚያስተምሩት በዮሐንስ ወንጌል ምዕራፍ 2 ላይ የተገለጸውን አንስተው ማለት ነው። ስለዚህ ሴት ቅዱስ ዘር ነው። አቤል አሁን ቃየልን እዚህ ጋር እናነሳ እንደ ቅዱሳን ውስጥ እዚህ ውስጥ አንከተው። አያችሁ፣ ነገረ ቅዱሳን ውስጥ ቃየል አልገባም። እዚህ ውስጥ ለምንድን ነው ያልገባው? ለምንድን ነው ያልገባው? ይሄ ቀላል ጥያቄ ነው፣ መልሱ።
ነፍስ ስላጠፋ። ነፍስ ስላጠፋ።
ነፍሰ ገዳይ ነው። ነፍሰ ገዳይ ነው። የመጀመሪያው ነፍሰ ገዳይ ቃየል ነው። እና ኃጢአተኛ የሆኑ በደጋግ አባቶች እንደውም አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደባቸው 64ቱ የዘር ሐረጎች 65ኛ እርሱ ሆኖ ነው የተወለደው። ቅዱሳን ናቸው 64ቱ። 22ቱ አርእስተ አበው አሉበት ማለት ነው። ስለዚህ ሴት ተብሎ የተጠራው እሱ ነው። ደገኛው አባት እሱም በምድር ላይ 912 ዓመት ነው የኖረው። 912 ዓመት ኖሯል። ሴት ሄኖስን፣ ሄኖስ ቃይናንን፣ ቃይናን መላልኤልን፣ መላልኤል ያሬድን፣ ያሬድ ሄኖክን ወለደ ይላል። እንግዲህ እዚህ ላይ እያንዳንዱን በዝርዝር ታሪካቸውን በመጽሐፍ ቅዱስ በደንብ ታሪካቸው ተተንትኖ ያለላቸው አሉ። ከፊሎቹ ደግሞ በምድር ላይ የነበሩበትን የእድሜ ዘመን እና ጥቂት ደግነት፣ ቅንነታቸው፣ ትህትናቸውን፣ አካሄዳቸውን ከእግዚአብሔር ጋር ስለማድረጋቸው የተጻፈላቸው አሉ። ለምሳሌ ሄኖክን እንመልከተው። ሰባተኛ ላይ የተገለጸው ሄኖክ ምን ይላል? አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታል፣ አልተገኘም ይላል። ዘፍጥረት ምዕራፍ 5 ላይ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ፣ የያሬድ ልጅ ነው ሄኖክ። ያሬድ ብለን የምንጠራው ቅዱስ ያሬድን አይደለም። ይሄኛው ያሬድ አርእስተ አበው ውስጥ ያለ ያሬድ ነው። በተለይም የመላልኤል ልጅ ነው። ከላይ እንደምንመለከተው በትውልድ ሐረጉ 962 ዓመት የኖረ ነው ያሬድ። እዚህ ላይ የምንመለከተው ያሬድ 962 ዓመት የኖረ ነው። በዘፍጥረት ምዕራፍ 5 ቁጥር 20 ላይ እናገኘዋለን። ይሄኛው የተለየ ያሬድ ነው። በመጽሐፍ ቅዱስ ውስጥ ተመሳሳይ ስም ያላቸው ብዙ ቅዱሳን እናገኛለን። ቅዱስ ያሬድ ግን በአምስተኛው መቶ ክፍለ ዘመን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም በኢትዮጵያ ቤተክርስቲያን ታሪክ ውስጥ የምናገኘው ቅዱስ ነው። ይሄ ያሬድ ግን የመላልኤል ልጅ ያሬድ ነው። ሄኖክ እና እግዚአብሔር አካሄዱን ከእግዚአብሔር ጋር ስላደረገ፣ የያሬድ ልጅ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ የተነጠቀ ነው ይላል በዘፍጥረት ምዕራፍ 5 ቁጥር 23 እስከ 24 ላይ። እንግዲህ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ማለት ምን ማለት ነው? ብዙ ሊገልጽልን የሚችል ነገር አለ። እግዚአብሔር መንገዳችንን ከእግዚአብሔር ጋር ማድረግ ምን ያክል ለቅድስና፣ ምን ያክል አይደለም በነፍሳችን በስጋችን ሁሉ እስከ መነጠቅ ድረስ ሊያደርሰን እንደሚችል የምንመለከትበት ነው። እነ ቅዱስ ጳውሎስ እስከ ሶስተኛው ሰማይ ተነጥቀው ነበረ። በስጋቸው ተነጥቀው እንደገና ተመልሰው የመጡ ናቸው። እና ሄኖክም ከነስጋው ዛሬ ድረስ አልሞተም። ዛሬ ድረስ አልሞተም። በዕለተ ምጽአት 666 ተብሎ የተገለጸው የሰው ልጅ ነው። በመሰረቱ 666 የሚባለው አውሬ ተብሎ የሚጠራው የሰው ልጅ ነው። ከሴት የሚወለድ ነው። በተራክቦ ከወንድና ከሴት የሚወለድ ነው። እና ያ በሚወለድ ሰዓት 12 ሐሳውያን የተባሉ መሲሆችን ይዞ፣ ሐሳውያን ነቢያትን፣ ሐሳዊው ኤልያስን፣ ሐሳዊው ሄኖክን ይዞ የሚገለጥ የሰው ልጅ ነው። የሰው ልጅ ነው። እኔ ክርስቶስ ነኝ ብሎ የሚለው በማቴዎስ ወንጌል ምዕራፍ 24 ላይ ብዙኃን ይመጽኡ በስሜ፣ ብዙዎች በስሜ ይመጣሉ ነው ያለው። እና ሐሳዊ መሲህ የተባለው 666 ተብሎ የተጠራው የስሙ ቁጥር ነው። እሱን ወደፊት እንመለከተዋለን። ስሙ ቁጥር አለው። እያንዳንዱ ሲደመር 666 የሚመጣ ነው እንጂ አውሬ አይነት ሆኖ አይደለም። በአውሬ የተመሰለበት ምክንያት አለ።
በተለይም ይሄ በአራዊት እና በእንስሶች የሚሰሩ ኃጢአቶችን የሚያስፈጽም በመሆኑና ሰባት ራሶች ሰባት ቀንዶች ያሉት እያለ በዝርዝር በራእይ ዮሐንስ ላይ የተገለጸው ሐሳዊ መሲህ ወይም ሐሰተኛው ክርስቶስ በሚገለጥ ሰዓት ያሬድ ከብሔረ ሕያዋን፣ ማነው ሄኖክ ከብሔረ ሕያዋን፣ ሌሎችም ቅዱሳን ወደ ብሔረ ሕያዋን የተነጠቁ እነ ቅዱስ ዮሐንስ ወንጌላዊ ሳይቀር ይመጡና ይሰዋሉ ማለት ነው። ሰማዕትነት ይቀበላሉ። ስለ ክርስቶስ መስክረው ሰማዕትነትን ተቀብለው ያልፋሉ ማለት ነው። እንግዲህ ሰባተኛው ሄኖክ ነው። የሄኖክ ልጅ ሄኖክ በመሰረቱ እንግዲህ እዚህ ላይ የምናየው ሄኖክ ልጅ ወልዶ ነው። ልጅ ወልዶ ነው። ማቱሳላ የእሱ ልጅ ነው። አሁን ለምሳሌ 969 ዓመት በምድር ላይ የኖረው በእድሜ ባለጸጋ የተባለው ማቱሳላ ነው። ማቱሳላ ነው። አንዳንድ ጸሐፊያንና አንዳንድ መምህራን ነን ባዮች ስማቸው ብቻ ወይም ቁጥራቸው ወይ የእድሜ ቁጥራቸው ብቻ ስለተገለጸ በጎ ስራ እንደሌላቸው አድርገው ይናገራሉ። ይህ ግን ስህተት ነው፣ ፍጹም ስህተት ነው። በምድር ላይ እድሜህ እንዲረዝም ይህንን አድርግ፣ ይህንን አድርግ፣ ይህንን አድርግ ይላል። አባት እናትህን አክብር፣ ይህንን አድርግ ይላል። ዘርህ እንዲባረክ እድሜ ራሱ ቀላል ነገር አይደለም። እድሜ በጸሎት የሚገኝ ነው። እድሜ በመባረክ የሚገኝ ነው። እድሜ የበረከት ስጦታ ነው። እና ማቱሳላም እድሜን ያገኘበት ምንም እንኳን እንደ ሄኖክ የተነጠቀ ባይሆንም አካሄዱን ከእግዚአብሔር ጋር በማድረጉ እድሜ የተጨመረለት፣ ቅድስና ንጽህና ነው እድሜን የሚጨምረው። እነ ሕዝቅያስ፣ ንጉስ ሕዝቅያስ 15 ዓመት የተጨመረላቸው ንስሐ በመግባታቸው ነው። ባይገቡ ግን ቤትን አስተካክል ተብሎ የተነገረለት፣ በነቢያት የተነገረለት ይወሰድ ነበር። እና ማቱሳላ የሄኖክ ልጅ ነው። አሁን እዚህ ላይ የምንመለከተው ምንድን ነው? ሄኖክ ባለትዳር ነው። ባለትዳር ነው። የእግዚአብሔር መንግስት የተዘጋጀችው ለመነኮሳት ብቻ አይደለም፣ ባለትዳር ለሆኑትም ጭምር ነው ማለት ነው። አሁን ጌታችንን ለምሳሌ ገዳመ ቆሮንቶስ መጀመሪያ ሄደ ይላል። የገዳማውያንን ህይወት ባረከ። ለተሰጣቸው ገዳማዊ ህይወት ወይም ምንኩስና ህይወት ቅዱስ ነው፣ የተቀደሰ ነው፣ የተቻለው። ባይቻለውስ የትዳር ህይወት ደግሞ በራሱ ቅዱስ እንደሆነ፣ የተባረከ የተከበረ እንደሆነ ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሲገልጽ ይህንን አድርጓል። እናም ሄኖክ አካሄዱን ከእግዚአብሔር ጋር በማድረጉ ምክንያት እግዚአብሔር አምላክ ወስዶታል። ማቱሳላ የተባለ ልጅን ወልዷል። 969 ዓመት በምድር ላይ የኖረ ነው። ማቱሳላ ላሜህን ወለደ፣ ላሜህ ደግሞ ኖህን ወለደ ይላል። እንግዲህ ስለ ኖህ፣ እስቲ ስለ ኖህ የምታውቁትን ንገሩኝ። ስለ ኖህ ታሪክ ከዘፍጥረት ምዕራፍ አንስተን እስከ ምዕራፍ 9 10 ድረስ፣ በተለይም እስከ ምዕራፍ 9 ምዕራፍ 10 ድረስ የምንመለከተው ስለ ኖህ ታሪክ ነው። እና እስቲ ስለ ኖህ እስቲ የምታስታውሱት አንዳንድ ታሪኮችን አስታውሱኝ እስቲ። አቤት፣ ኖህ ሲነሳ፣ ስሙ ሲነሳ ምን ትዝ ይላችኋል? ምን ትዝ ይላችኋል?
መርከብ።
መርከብ። ጥሩ። አዎ፣ እንግዲህ ኖህ ከጎፈር እንጨት መርከብን አዘጋጅ ብሎ እግዚአብሔር ምድርን ከጥፋት ወይም ከኃጢአቷ ብዛት የተነሳ ሰዶም ጎሞራ ያው እናውቃለን ሁላችንም፣ በዘፍጥረት ምዕራፍ 19 ላይም እንደተገለጸው በጎ ያይደለ ስራ የሚሰሩ የነበሩ፣ ሴት ከሴት ወንድ ከወንድ ጋር ግብረ ስጋ የሚፈጽሙ በነበሩበት ሰዓት ምድርን ያጠፋት ዘንድ፣ ዛሬ Dead Sea የሚባል አለ፣ ሙት ባህር ማለት ነው። ያን የሙት ባህር ዛሬ ድረስ ልምላሜ ስጋ እንዳይኖረው፣ ለምሳሌ እጽዋት፣ አትክልት፣ አዝርዕት ቢዘራበት የማይበቅልበት የሙት ባህር እንዲሆን ያደረገው እግዚአብሔር አምላክ ያችን ምድርን ሙሉ መላዋን ምድር ያጠፋው ለምልክትነት ደግሞ ዛሬ ድረስ ደግሞ የተቀመጠ ያለ የምናየው በሰው ልጅ ኃጢአት ምክንያት የመጣ ነው። ኖህ መርከብን ሰራ፣ የእግዚአብሔርን ሕግ አከበረ።
ሰዎቹን ደግሞ ነገራቸው። 120 ዘመን አለን ብለው ሲጨፍሩ፣ ንስሐ ሳይገቡ ሳይመለሱ ቢቀሩ እግዚአብሔር አምላክ የጥፋትን ዘመን አምጥቶ ከሰማያት የንፍር ውሃን አውርዶ ምድርን ያጠፋበትን ታሪክ እንመለከታለን። በዚህ ጊዜ ኖህ ደግሞ ብልሃቱን፣ ለእግዚአብሔር ሕግ መገዛቱን፣ ልጆቹን እና ቤተሰቡን፣ ሙሉ ቤተሰቡን፣ ሶስቱ ልጆችን ሴም፣ ካም፣ ያፌትን አካሄዳቸውን ከእግዚአብሔር ጋር እንዲያደርጉ፣ ሚስቶቻቸውም እንደዚሁ ወደ ጎፈሩ እንጨት እንዲገቡ፣ ንስሐ እንዲገቡ፣ እንዲመለሱ አድርጓቸዋል። እነርሱንም ጭምር። እና እንስሳቶቹንም ሁለት ሁለት እያደረገ፣ ወንድና ሴት እያደረገ የማዳኑን እንመለከታለን። ያው የኖህ መርከብ ትባላለች እመቤታችን። ምሳሌነቱ አሁን ነገረ ማርያም የተማረን ስላይደለ ነው እንጂ እግዚአብሔር በረገማት ምድር ከተግባራችንና ከእጅ ስራችን ይህ ያሳርፈናል ሲል አባቱ ላሜህ ኖህ ብሎ ጠራው ይላል። ዘፍጥረት ምዕራፍ 5 ቁጥር 29 ላይ እንመለከታለን። በእምነት ከነ ቤተሰቦቹ ከጥፋት የዳነ ነው። በእምነት ሌሎቹ ያፌዙበት ነበር። እንግዲህ እምነት ምን ያክል በውስጣችን ያለ እምነት፣ በእግዚአብሔር ያለን መተማመን፣ ምንም እንኳን አሁን ክፉ ጊዜ ከመምጣቱ በፊት በራሳችን ምን ይላል ጻድቁ ኢዮብ? ወደ ጉንዳን ተመልከት፣ ወደ ገብረ ጉንዳን ተመልከት ይላል። ክረምት ሲመጣ ኩየሳ የሚባል ታውቃላችሁ አይደለ? ምግቧን ትሰበስባለች ጉንዳን። በበጋ ጊዜ የምትበላውን ማለት ነው ትሰበስባለች። እነሱ በስርዓት ይሄዳሉ ይላል። እነሱ ፍጥረታት ናቸው። ፍጥረታት ሁሉ በስርዓት እንደሚመላለሱ ሁሉ የኖህ ቤተሰቦችን በስርዓት የሚመላለሱ፣ እግዚአብሔርን ያከበሩ እንደነበሩ በመጽሐፍት ተጽፏል። በዘፍጥረት ምዕራፍ 6 ላይ በዚህ ክፉ ዘመን ኖህ ብቻ ጻድቅ ነበረ። እንደ አያቱም እንደ ሄኖክ አካሄዱን ከእግዚአብሔር ጋር ያደረገ ነበረ። ኖህ ጻድቅ ነው። ጻድቅ ማለት እውነተኛ ማለት ነው። እውነተኛ ነበረ። 500 ዓመት ከሆነው በኋላ ሴምን፣ ካምን፣ ያፌትን ወለደ ይላል። እነዚህ ሶስት ልጆች ከኖህ አብራክ የተወለዱ ናቸው። ድህረ ማየ አይህ ወይም ከጥፋት ውሃ ዘመን ባለው ክፍል ውስጥ በጥፋት ውሃ ዘመን የነበሩ ናቸው። ነገር ግን እዚህ ውስጥ ቅድስናውን የምናነሳው እግዚአብሔር በሴም ድንኳን ይደር፣ ያፌትን ያስፋ፣ ከነአን ርጉም ይሁን ተብሎ የተረገሙበትን እናነሳዋለን። መርከቡ ሲዘጋጅ እግዚአብሔር ጥፋት ውሃን በምድር ላይ እንደሚያመጣ አስጠነቀቀው። ኖህም ቤተሰቦቹን እና ሕያው ነፍስ ካላቸው ተባዕትና እንስት ወይም ወንድና ሴት ፍጥረታት በየአይነቱ የሚድኑበትን መርከብ እንዲያዘጋጅ ታዘዘ። መርከቡም ሲዘጋጅ እግዚአብሔር ታገሰ፣ ኖህም ጽድቅን ያስተምር ነበረ። ኖህ 600 ዓመት በሆነው ጊዜ ጥፋት ውሃ መጣ። እርሱና ከእርሱም ጋር ወደ መርከቡ ከገቡት በቀር የዳነ አልነበረም ይላል ዘፍጥረት ምዕራፍ 7 ላይ። እርሱና ከእርሱ ጋር የገቡት ፍጥረታት እና ቤተሰቦቹ፣ እነዚያ ስምንት ቤተሰብ ብቻ ነው የዳነው ማለት ነው። እግዚአብሔር ኖህን አስቦ የጥፋትን ውሃ ከምድር ላይ አደረቀ። ኖህ ወጥቶ መስዋዕትን ሰዋ ይላል ዘፍጥረት ምዕራፍ 8 ላይ። ዘፍጥረት ምዕራፍ 6 አንስተን፣ ከ5 አንስተን እስከ 7 የምንመለከተው የጥፋቱን ጊዜ ነው። ከዛ በኋላ ከመርከቡ ከወጣ በኋላ ምን ይላል? እግዚአብሔር ኖህን አስቦ የጥፋቱን ውሃ ከምድር ላይ አደረቀ፣ ኖህም ወጥቶ መስዋዕትን ሰዋ ይላል። ተመልከቱ፣ ይሄ ራሱ የሚያስተምረው ብዙ ነገር አለ። ጌታችን በስጋ በተገለጠ ሰዓት የአስሩ ለምጻሞች ታሪክ በሐዲስ ኪዳን ይነገራል። ከለምጻሞቹ ከፊሎቹ መጥተው ከለምጻቸው ከዳኑ በኋላ በፊቱ መጥተው አመሰገኑት ይላል። ከፊሎቹ የነጹ ደግሞ ጠፉ፣ የሉም። እና ምን አለ እግዚአብሔር ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ሌሎቹስ የት አሉ አላቸው ይላል። ተመልከቱ፣ ከጥፋት ውሃ ከዳነ በኋላ ኖህ በቃ ተርፌያለሁ፣ ከዚህ በኋላ እንደገና ወደ ኃጢአት ልመለስ አላለም። መስዋዕት ሊሰዋ ለእግዚአብሔር እንደ መስዋዕትን እንዳቀረበ ይናገራል። ኖህ ወጥቶ መስዋዕቱን ሰዋ ይላል ዘፍጥረት ምዕራፍ 8 ላይ። እግዚአብሔር ምድርን ዳግመኛ በውሃ እንዳያጠፋ ተስፋ ሰጠው። እሰይም ቀስቴ በውስተ ደመና፣ በደመናት መካከል ቀስቴን አኖራለሁ፣ ከዚህ በኋላ ምድርን በጥፋት ውሃ አላጠፋም ብሎ ቃል ኪዳን ገባለት ይላል ዘፍጥረት ምዕራፍ 8 እና ምዕራፍ 9 ላይ እንደምንመለከተው ኖህና ልጆቹ ብዙ ተባዙ ብሎ እግዚአብሔር ደግሞ ባረካቸው፣ ከነርሱም ምድር ሁሉ ተሞላች ይላል። ባረካቸው፣ ተባረኩ ነው ዘፍጥረት ምዕራፍ 9 ላይ። ኋላ ኖህ ወይንን ተከለ ይላል። አዎ፣ ሰክሮም ሳለ ካም የአባቱን ነውር አወራ፣ ሴምና ያፌት ግን አለበሱት ይላል። ይሄን ታሪክ ታውቁታላችሁ። እንግዲህ በሰንበት ትምህርት ቤት በስብከት አገልግሎትም ብዙ ጊዜ ይነገራል። እና ወይን ተከለ፣ ወይኑ ሲያፈራለት ወይኑን ጨምቆ ከወይኑ ጠጣ፣ ሰከረ ይላል። ይሄ አሁን ጀማሪ መጠጥ ያለመደ ሰውነት አካል መጠጥ ሲያገኝ እንደሚሆነው ነው እንጂ ልክ አሁን ኖህን የምንወቅስበት አቅም ኖሮን አይደለም። ምንም ከዚህ በፊት እንዲህ አይነት ልማድ የሌለበት ኖህ በወይን ጠጁ ወይም በወይኑ የተነሳ ሰከረ፣ ራሱን ጣለ፣ እርቃኑን ሆነ። የዚያን ጊዜ ሴምና ያፌት መጥተው ነውሩን ሸፈኑ። ነውሩን ማለት አካሉን ማለት ነው። የሶስተኛው ልጅ ግን ካም መጥቶ ተሳለቀበት፣ ሳቀበት በአባቱ። እንግዲህ በቤተ ክርስቲያን ብዙ አባቶች አሉ። ብፁዕ አቡነ ኤርምያስ ቡራኪያቸው በረከታቸው ይድረሰንና በአባቶች ላይ መሳቅ መሳለቅ እንዳይገባ፣ ምንም ኃጢአት ሊኖር ይችላል። ማንም ሰው ከኃጢአት የነጻ ሰው የለም። ምንም ኃጢአት ቢኖርም ነገር ግን የባልንጀራን ኃጢአት አሳልፎ መስጠት መግለጥ የተገባ እንዳይደለ፣ በተለይም የአባቶችን ኃጢአት መግለጥ የተገባ እንዳይደለ ቤተክርስቲያን ታስተምራለች። ይሄ ፍጹም ስህተት ነው። በምንፍቅና ከሆነ ቤተክርስቲያን የራሷ ስርዓት አለ። በበደል የስጋ ድካም፣ የስጋ በደል ወይም ኃጢአት ይኖራል የሰው ልጅ፣ ማንም ሰው ከኃጢአት የነጻ ስለሌለ። ለዚህ ነው ቤተክርስቲያን የአባቶችን ነውር ሸፍኑ ብላ የምታስተምረው። ኑፋቄ አይደለም፣ ኑፋቄ አይሸፈንም። በደል ድካም ይኖራል። ያ ማለት ግን ቤተክርስቲያን የራሷ ስርዓት አለ። በስርዓት ደግሞ የምትተዳደርበት መተዳደሪያ አላት። በዚያ ይቀጣ ይቀጣል። የራሱ ቀኖና አለ። ራሱ በህቡዕ ነው የሚደረገው እንጂ አደባባይ ላይ የአባትን እርቃን፣ የአባቶቻችሁን እርቃን አትግለጡ የሚባለው ከዚህ የተነሳ ነው። ከዚህ ታሪክ የምንማረው ምንድን ነው? በአባቱ ካም በአባቱ እርቃን ሳቀ፣ ተሳለቀ። አባት ደግሞ ምንድን ነው ያለ? እግዚአብሔር በሴም ድንኳን ይደር፣ ያፌትን ያስፋ፣ ከነአንን ርጉም ይሁን አለ። መረገም ነው፣ እርግማንን ነው የሚያመጣው፣ በረከትን አያመጣም። የአባቶችን እርቃን በተለይም አሁን በተለይ የሊቃነ ጳጳሳትን፣ የጳጳሳትን፣ የፓትርያርኮችን፣ የኤጲስቆጶሳትን፣ የቀሳውስትን፣ የዲያቆናትን ሁሉን በቤተ ክርስቲያን ደረጃ ያለ እርቃናችንን በደላችንን በንስሐ ለካህን ቀርበን እግዚአብሔር ኃጢአታችንን ይቅር እንዲለን ቀርበን ንስሐ መቀበል ይኖርብናል። ነገር ግን እንደ ሕግ እንደ ስርዓት ግን ምንድን ነው የሚለውን ያው ከነዚህ ከቅዱሳን አባቶቻችን ሕይወት እንማራለን ማለት ነው። ከነአን ርጉም ይሁን ነው ያለው። እግዚአብሔር አምላካችን በደለኛ መሆናቸውን ኖህ ያውቃል፣ ኖህ ያውቃል። ግን የተረገመው የልጅ ልጁ ሳይሆን፣ ራሱ ልጁ ሳይሆን ከነአን ርጉም ይሁን ያለው። ከነአን የካም ልጅ ነው እና የከነአንን መረገም በዚህ ሕግ ውስጥ፣ በዚህ የመጽሐፍ ታሪክ ውስጥ እንመለከታለን። እግዚአብሔር በሴም ድንኳን ይደር አለ ይላል። ይሄን ያው እንመለከታለን። እነዚህ ከጥፋት ውሃ ዘመን በኋላ የነበሩ 12 አባቶች አሉ። ስለዚህ ከነዚህ ውስጥ በደግነቱ፣ በቅድስናቸው፣ በንጽህናቸው ታሪካቸው የሚነገርላቸው ቅዱሳን ተብለው ከሚጠሩት ውስጥ ተርታ የተቆጠረው ሴም ነው። አባቱ ሲባርከው ምንድን ነው ያለው? እግዚአብሔር በሴም ድንኳን ይደር ብሏል። ምን ማለት ነው? ይሄን ብዙ መምህራን ሲያስተምሩ ሰምታችኋል አይደል? እግዚአብሔር በሴም ድንኳን ይደር ማለት ምን ማለት ነው? የሴም ድንኳን ማን ናት? አቤት?
አላችሁ? እግዚአብሔር በሴም ድንኳን ይደር።
እናታችን ማርያም።
እመቤታችን ድንግል ማርያም ናት። እንግዲህ ከሴም በመባረኩ ምክንያት እግዚአብሔር በሴም ድንኳን ይደር ተብሏል። በሴም ድንኳን ይደር የተባለው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በሴም ድንኳን አደረ። በሴም ድንኳን በእመቤታችን አደረ ማለት ነው። ከሴም ዘር የተጠራች ናት። ነገደ ሴም ናት እመቤታችን ድንግል ማርያም። በዚህ ምክንያት ነው በእመቤታችን ማህፀን አድሮ ለቤዛ ዓለም በስጋ ማርያም የተገለጠው ማለት ነው። እንግዲህ የሴም ልጅ አርፋክስድ ነው። ስ ይላል፣ ይህን አስተካክሉት። አርፋክሳድ ነው። አርፋክሳድ ሳላን ወለደ። ሳላ ኤቦርን ወለደ። ኤቦር ፋሌቅን ወለደ። እነዚህ በደጋግ ቅዱሳን አባቶች ስም የሚጠሩ ናቸው። አብዛኛዎቹ በወንድ አንቀጽ ነው የሚጠሩት፣ ወንዶች ናቸው። ቅዱሳን እናቶች ሳይኖሩ አይደለም። እናቶቻችን አሉ እዚህ ውስጥ፣ ግን አባቶቻችን ብለን የጠራን ስላለን ነው። በዚሁ በአንጻር ደግሞ ከነሱ ቅድስና ጀርባ እንዲሁ ከነሱ ሕይወት ጋር አብራ እናት አለች፣ እናት አለች። እና ነገር ግን አባቶችን ብቻ በማንሳቱ እናቶች የሉም እንዴ እንዳትሉኝ፣ አሉ አሉ፣ አብረዋቸው ስላሉ ነው። እነዚህ የተቀደሱ ልጆች የተወለዱት ከእናቶች ከተቀደሱ ማህፀን ነው የተወለዱት። ከተቀደሰ ማህፀን ነው የተወለዱት። እና እነዚህን የመጀመሪያ አምስቱን ድህረ ማየ አይህ ከጥፋት ውሃ ዘመን በኋላ ያሉ ቅዱሳን አባቶቻችንን በመጽሐፈ ዜና መዋዕል ምዕራፍ 1 ቁጥር 24 እስከ 25 ላይ በዝርዝር እናገኛቸዋለን። ሌላው ከጥፋት ውሃ ዘመን በኋላ የምናገኛቸው አምስቱ፣ ቅድም አምስቱን አይተናል። አሁን ከጥፋት ውሃ ዘመን በኋላ ያሉ አምስቱን ደግሞ እነዚህ ናቸው። ራግው፣ ሴሮህ፣ ናኮር፣ ታራ፣ አብርሃም። እነዚህ አምስቱ ናቸው። 5 ሲደመር 5 10። ሁለቱ አሉ፣ ይስሐቅና ያዕቆብ ናቸው። እንመጣለን። አሁን የቀረን ሁለቱ ናቸው የቀሩ። እነዚህ ራግው ሴሮህን ወለደ፣ ሴሮህ ናኮርን ወለደ፣ ናኮር ታራን ወለደ፣ ታራ አብርሃምን ወለደ። እንግዲህ በመጽሐፍ ቅዱስ ውስጥም ታሪካቸው ጎልቶ የምናገኛቸው ከነዚህ ውስጥ ታራና አብርሃም ነው። እንግዲህ ታራን ያው ቅድምም አንስቼዋለሁ። በሐምሌ 7 ሐምሌ ስላሴ በአብርሃም ቤት ስላሴ መገለጣቸው፣ አብርሃም እግዚአብሔርን ፈልጎ ስለማግኘቱ፣ ከአባቱ ከታራ ቤት እንዲወጣ እኔ ወደማሳይ ስፍራ ውጣ ብሎ እግዚአብሔር እንደጠራው ታሪኩ ይናገራል። ስለ አብርሃም ነው እዚህ ላይ አተኩረን የምንመለከተው። አብርሃም የመጀመሪያ ስሙ አብራም ነው። አብራም ማለት የጥቂቶች አባት ማለት ነው። አብርሃም ማለት ግን የብዙዎች አባት ማለት ነው። እግዚአብሔር አምላክ በዘፍጥረት ምዕራፍ 17 ላይ ነው የምንመለከተው። ስማቸውን ቀይሯል። ሳራ የመጀመሪያ ስሟ ሶራ ነው። ሶራ ማለት የጥቂቶች እናት ማለት ነው። ግን እግዚአብሔር መጨረሻ ላይ ስማቸውን ቀየረላቸው። ለምሳሌ ያዕቆብ ማለት አሰናካይ ማለት ነው። የይስሐቅ ልጅ ያዕቆብ የመጀመሪያ ስሙ ያዕቆብ ነው። ያዕቆብ ማለት አሰናካይ ማለት ነው። ነገር ግን እግዚአብሔር ሲባርከው ካልባረከኝ አልለቅህም በማለቱ በዚህ ንጽህና በዚህ ቅድስና ለበረከት ባለው መቻኮል እግዚአብሔር ባረከው። ከዚህ በኋላ ስምህ ያዕቆብ ሳይሆን ማን ትባላለህ አለው። ያዕቆብን ማን አለው?
እስራኤል።
እስራኤል አለው። እስራኤል ብሎ ስሙ እንደቀየረለት ማለት ነው። ልክ አብርሃምንም አብራም የነበረውን አብርሃም ብሎ እግዚአብሔር እንደጠራው በሕግ በመጽሐፍ ያው በመጽሐፍ ቅዱስ ውስጥ እናገኘዋለን ማለት ታራ ታላቅ ልጁ ነው። እግዚአብሔርም ብዙ ጊዜ አነጋግሮታል። እግዚአብሔር አናግሮታል። ለእስራኤል ሕዝብ አባቶች የመጀመሪያ ይሆን ዘንድ ከትውልድ አገሩ ከከለዳውያን ጋር እንዲወጣ በጠራው ጊዜ አነጋገረው ይላል። ዘፍጥረት ምዕራፍ 12 ላይ ውጣ፣ ከቤተሰቦች ተለይተህ ውጣ፣ ከከለዳውያን ተለይተህ ውጣ፣ እኔ ወደማሳይህ ስፍራ ብሎ እግዚአብሔር እንደጠራው እናያለን። ከአባቱ ከታራና ከአጎቱ ልጅ ከሎጥ ጋር ሆኖ ከኡር ተነስቶ ወደ ካራን ሄደ ይላል። ይህን ዘፍጥረት ምዕራፍ 12 ላይ ተመልከቱ። ያው በዝማሬም ብዙ ጊዜ ያው በሰንበት ትምህርት ቤት የሚዘመር መዝሙር አለ። ከካራን ውጡ ከነአን ግቡ የሚለውን የምናስታውሰው አብርሃምን ከካራን ውጣ፣ ካራን ኃጢአት የሚሰራባት የጣዖት መንደር ናት፣ ከጣዖት መንደር ውጣ ብሎ እግዚአብሔር እንደጠራው፣ የእግዚአብሔርን ጥሪ ደግሞ አክብሮ እንደወጣ፣ ስለ አገልግሎት ትምህርት በምንማርም ሰዓት ወዴት እንወጣለን ብለን ማለት እንደሌለብን፣ በእምነት እግዚአብሔር ወደ ጠራን አገልግሎት መምጣት እንዳለብን በቤተክርስቲያን ትምህርት ሲነሳ ወይም ሲነገረን የአብርሃምን ታሪክ ይዘከራል። ለጥቂት ጊዜ በሴኬም፣ በቤቴልና በአዜብ ምድር በደቡብ ሀገር ቆይቶ በረሃብ ምክንያት፣ ቅድም አንስቼላችኋለሁ ይሄን፣ በረሃብ ምክንያት ከዚያ ተመልሶ በኬብሮን ከቆየ በኋላ ከሎጥ በተለያየ ጊዜም እግዚአብሔር አነጋግሮታል። ዘፍጥረት ምዕራፍ 13 ወራሽ ልጅ እንደሌለው አይቶ ባዘነ ጊዜ በራእይ አነጋገረው። ልጅ እንዲሰጠውም እግዚአብሔር አብርሃምን እግዚአብሔር ባርኮ የተባረከ ልጅ እንዲሰጠው እንደሚሰጠውም እግዚአብሔር ቃል በቃል አነጋግሮታል። ስሙንም አብርሃም ብሎ የጠራው ይላል ዘፍጥረት ቅድም 17 ብያችኋለሁ። በመምሬ አድባር ዛፍ ተገለጠለት የሚለው ዘፍጥረት ምዕራፍ 18 ነው። ሥላሴ በሶስት አረጋውያን ሽማግሌዎች ተመስለው በአብርሃም ቤት እንደተገለጡ በመጽሐፍ ቅዱስ ላይ ተቀምጧል። ዘፍጥረት ምዕራፍ 18 ነው። በመምሬ አድባር ዛፍ ስር ተገልጦ ካነጋገረው በኋላ ወደ ቤቱ ገብቶ ሚስቱ ሳራ ልጅ እንደምትወልድ ተስፋውን ነገረው። በኋላም ስለ ሰዶምና ገሞራ ብዙ ጊዜ እግዚአብሔር አናግሯል። እንደውም እግዚአብሔር በውኑ ከባሪያዬ ከአብርሃም የምሰውረው ነገር አለን ይላል ዘፍጥረት ምዕራፍ 18 ቁጥር 26 ላይ። ስለዚህ ምድርን አጠፋታለሁ አለ እግዚአብሔር። ለአብርሃም ነገረው ቃል በቃል ሲነግረው፣ እኔ ትቢያ ስሆን፣ አመድ ስሆን፣ የማይገባኝ ስሆን ግን አንዲት ቃል ከእግዚአብሔር ጋር ከአንተ ጋር እነጋገር ዘንድ ወደድኩ። እባክህ ጌታ ሆይ በዚች ከተማ 50 ጻድቃን ቢኖሩ ስለ 50 ጻድቃን ብለህ አትምርምን ብሎ ጠየቀው ይላል። ምን አለው ይላል አብርሃምን? 50 ጻድቃን ቢኖሩ እምርልሃለሁ አለው። 50 ጠፍቶ ኋላ ያው ሎጥን እና ቤተሰቦቹ እንዲወጡ ተደርጎ ዘፍጥረት ምዕራፍ 19 ላይ እንደተገለጸው ሰዶም ገሞራን እግዚአብሔር አምላክ እንዳጠፋ እንመለከታለን። ይሄ ምዕራፍ 19 ላይ ነው። ልጁ ይስሐቅን እንደሰዋ ዘፍጥረት ምዕራፍ 22 ላይ ሊሰዋ እንደወጣ እንመለከታለን። እግዚአብሔር ቃል ኪዳኑንና ምልክት የሆነውን ግዝረት ሰጠው ይላል። ልጁ እንዲገረዝ ማለት ነው። እንግዲህ ግዝረት ላመኑ ሰዎች በብሉይ ኪዳን ምልክት ተደርጎ አሁን የተባረኩ ልጆች ህዝብ እና አህዛብ፣ እስራኤልና አህዛብ ተብሎ የተጠሩት በቁልፈትና በግዝረት ነው። ቁልፈት ማለት አለመገረዝ ማለት ነው። የተገረዙ እግዚአብሔርን የሚያመልኩ እንደ አብርሃም እምነት ያላቸው በግዝረት ቅዱስ ጳውሎስም ገልጸዋል። በአዲስ ኪዳን ግን ያ መገለጫ ሳይሆን በግዝረት ምትክ ጥምቀት መጥቶልናል ማለት ነው። ሌላው ሚስቱ ሳራ ከሞተች በኋላ ኬጡራ የተባለች ሴት አግብቶ ስድስት ልጆችን ወልዷል። ዘፍጥረት ምዕራፍ 25 ተመልከቱ። የአንዳንዱን ዝርዝር አንስቼ ስለማልጨርስ ነው። ዘፍጥረት ምዕራፍ 50 ምዕራፍ አለው። ከዚያ ውስጥ የአብርሃምን ታሪክ በተለይ ከዘፍጥረት ምዕራፍ 18 በኋላ በደንብ በጥልቀት እናገኘዋለን። እንድንመለከተው ይሁን። እንግዲህ እግዚአብሔር የባረከው እናም በ175 ዓመቱ ያረፈ ነው። በኬብሮን ተቀብሯል ይላል ዘፍጥረት ምዕራፍ 25 ላይ። እና ከአብርሃም በተለይ ይበልጡኑ የምንማረው እምነቱ ጽድቅ ሆኖ ተመሰከረለት ይላል። በዕብራውያን መልእክት ምዕራፍ 11 ላይ እንደተገለጸው እንግዳ መቀበሉ፣ መታዘዙ፣ ስላሴን በእንግድነት መቀበሉ፣ ይሄ እነዚህ ነገሮች ቅድስናውን ንጽህናውን ከእርሱ እንድንማር ታሪኩ ተጽፎልን እናገኛለን ማለት ነው። እንግዲህ ሌላኛው ልጁ ይስሐቅ ነው። መጨረሻ የምንመለከተው ይስሐቅና ያዕቆብ ናቸው። ይስሐቅ ያው የዛሬ ዓመት ስንመለስ ልጅ ትወልጃለሽ፣ ስሙንም ይስሐቅ ይባላል ተብሎ የተገለጸው በዚህ ምክንያት ነው። በመሳቋ ምክንያት ይስሐቅ ተብሎ ተገልጿል። የአብርሃም የሳራ ልጅ ነው። የያዕቆብ አባት ነው። ይስሐቅ የያዕቆብ አባት ነው። ሶራ በእርጅናዋ የወለደችው ነው። በዘፍጥረት ምዕራፍ 17 ላይ ቅድም እንዳነሳነው በእርጅናዋ ጊዜ እግዚአብሔር የሰጣት ነው። ከመወለዱ 25 ዓመት ቀደም ብሎ ለአብርሃም የተሰጠው የዘር ተስፋ በይስሐቅ ሊፈጸም ጀመረ ይላል። ይስሐቅ ተገረዘ፣ ተባረከ። ይሄም ያው ለአብርሃም የግዝረትን ስርዓት ሲሰጠው ልጁ መገረዙ የተባረኩ ዘሮች፣ የተቀደሱ ዘሮች ወይም ህዝበ እግዚአብሔር እና አሕዛብ የሆኑትን ለመለየት እንዲረዳቸው በብሉይ ኪዳን ግዝረት የተጀመረው በሱ ምክንያት ነው ማለት ነው። ሌላው እስማኤል አለ። እስማኤል ምንም እንኳን ሳራ ፈቅዳ ከአጋር የተወለደ ቢሆንም ክርስቶስ ኢየሱስ ከሱ የተወለደ አይደለም። ምክንያት በኃጢአት በበደል የቆዩ ዘሮች በዚህ በቅዱሳን በነገረ ቅዱሳን ታሪክ ውስጥ ታሪካቸው ዜና ነገራቸው አይወሳላቸውም ማለት ነው። ከጸለየም በኋላ ይስሐቅ ርብቃን አገባ ይላል። ከጸለየም በኋላ ኤሳውና ያዕቆብን ወለደ ይላል። እንግዲህ ስለ ኤሳውና ስለ ያዕቆብ ታውቃላችሁ። በማኅፀን ውስጥ ሆነው ይገፋፉ የነበሩ መንትዬዎች ናቸው። በዘፍጥረት ምዕራፍ 25 ላይ ተገለጸላቸው። ኤሳውና ያዕቆብ ታሪካቸውን እናውቃለን። ኤሳው ጸጉራም፣ ያዕቆብ እንዴት እንደተባረኩ በስተርጅና ዘመኑ በይስሐቅ የእርጅና ዘመን ያዕቆብ በረከትን ፍለጋ እንደሚሮጥ፣ ኤሳው ግን ለምስር ወጥ ራሱን አሳልፎ እንደሰጠ፣ ለሆዱ እንዳደረ። ይሄ አሁን ዛሬ ለሆድ ያደሩ ሰዎች በኤሳው የሚመሰሉት ያለ ምክንያት አይደለም። ያዕቆብን አሁን እዚህ ጋር ቅዱሳን ውስጥ ያዕቆብ ስሙ ተጽፏል፣ ኤሳው ግን የለም። የበኩር ልጅ ስላልሆነ አይደለም። ቀድሞ በመወለድ ቢሆን ኖሮ ኤሳው ስሙ ይጠቀስ ነበረ፣ በቅዱሳን ውስጥ ተርታ ይቆጠር ነበረ። ነገር ግን ብኩርናውን አሳልፎ የሰጠ በመሆኑ፣ በአባቱ የተባረከ ግን ያዕቆብ በመሆኑ የያዕቆብ አምላክ ይባላል። አሁን አምላካችን እግዚአብሔር የያዕቆብ አምላክ ተብሎ ይጠራል። ያዕቆብም 12 ልጆችን ወልዶ ያው እነዚህ ልጆች ናቸው። ከሊያ የተወለዱ አሉ። ከሊያ ባሪያ የተወለዱ አሉ። ከራሄል የተወለዱ አሉ። ከራሄል ባሪያ የተወለዱ አሉ። እነዚህ 12 ልጆችን ወልዷል ያዕቆብ። ይህን ታሪክ ያው ዘፍጥረትን በደንብ አንብቡት። ሊያና ራሄል፣ ሊያ ታላቅ ልጅ ናት ቤት ውስጥ። ያዕቆብ ወደ አጎቱ ወደ ላባ ቤት ሄዶ ነው። የላባ ልጆች ናቸው እነዚህ ራሄልና ሊያ ማለት ነው። እና ታላቅ ልጅ እያለ ታናሽ ልጅ እንዴትስ ይዳራል፣ እንዴትስ ይሰጣል በሚል ያው 14 ዓመት ሙሉ 7 7 ዓመት አጎቱን አገልግሎ ነው ሊያ የተሰጠችው። ያውም ተሸፋፍና ነው የተሰጠችው። እሱ ግን መልከቀና የነበረችውን ራሄልን ያገኘ መስሎት ነበረ። ነገር ግን ያው ታላቅ ልጅ መጀመሪያ ማግባት የሚለው ባህልም ያው በኢትዮጵያዊ ባህል ያለው ስርዓት ከዚህ የተወሰደ ነው፣ ከዚህ መጽሐፍ የተወሰደ ነው። እና የሊያ ልጆች እኒህ ናቸው። ስድስት ልጆችን ከሊያ ወልደዋል ያዕቆብ ማለት ነው። ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር እና ዛብሎን የተባሉትን ማለት ነው። እንግዲህ 22ኛው አርእስተ አበው ያዕቆብ ነው። አብርሃም፣ ይስሐቅ፣ ያዕቆብ ብለን ነው የምንጠራው። እና ያዕቆብ ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር እና ዛብሎን ወልዷል። እና እነዚህ ናቸው። እነዚህ ደግሞ ነገስታቱን አስገኝተዋል። መሳፍንቱ፣ ነገስታቱ፣ ነቢያቱ፣ ቅዱሳኑ ሁሉ ከነዚህ ተወልደዋል። ለምሳሌ አሁን የሌዊ ዘር የሚባሉቱ የካህናት ዘሮች ናቸው። የይሁዳ ዘር የሚባሉቱ ከዚህ ከሊያ የተወለዱ ናቸው። የይሁዳ ዘር የሚባሉቱ ማለት ነው። እንግዲህ ይሁዲነት፣ የይሁዳ ዘር የሚለው ነገር ከሊያ ልጆች ዘመን ጀምሮ ነው የተቆጠረው ወይም የሚቆጠረው ማለት ነው። ዘፍጥረት ምዕራፍ 35 እና 49 ተመልከቱ። ዝርዝራቸውን ነው ከዚያ አንስቼ ያስቀመጥኩላችሁ። ነገር ግን ታሪኮቻቸውን በእያንዳንዱ በዘፍጥረት መጽሐፍ ላይ በደንብ የተተረከላቸው አሉ። አብዛኛዎቻቸው ደግሞ ቀሪ ታሪካቸው ደግሞ በመጽሐፈ ኩፋሌ ላይ እናገኛለን። ከሊያ ባሪያ ሁለት ልጆች ተወልደዋል፣ ጋድና አሴር የተባሉ። ከራሄል ደግሞ ሁለት ልጆች ተወልደዋል፣ ዮሴፍና ብንያም የተባሉ ከራሄል የተወለዱ ናቸው። ሁለቱ ደግሞ የመጨረሻ ከራሄል ባሪያ የተወለዱ ዳንና ንፍታሌም ናቸው። እንግዲህ እነዚህ 12ቱ ልጆች የያዕቆብ ልጆች ናቸው። ስለዚህ 12 ድህረ ማየ አይህ ወይም ከጥፋት ውሃ በኋላ፣ 10 ከጥፋት ውሃ ዘመን በፊት፣ በድምሩ 22 አባቶች የምንላቸው እነዚህ ናቸው ማለት ነው። ጥያቄ ካላችሁ ልቀበል። በእኔ በኩል ጨርሻለሁ። ይሄ ነው እንግዲህ ነገረ አበው ወይም ነገረ ቅዱሳን አበው ይሄን ይመስላል። በቀጣይ የትምህርታችን መርሃ ግብር እግዚአብሔር ከፈቀደ ነገረ ነቢያትን ነው የምንመለከተው። አበይት አራት፣ 12 ደቂቅ ነቢያት የሚለውን ቀጣይ እንመለከታለን እግዚአብሔር ከፈቀደ። ጥያቄ ካለ ልቀበል።